ሰላም ጤና ይስጥልን፣ እንደምን አላችሁ? የኢትዮ ፕላስ አድማጭ ተመልካቾቻችን፣ ኢትዮጵያ በኤርትራ ላይ እርምጃ እንደምትወስድ አስጠንቅቃለች። ጉዳዩን በተመለከተም ለ UN ደብዳቤ ማስገባቷ ታውቋል። ይህ ደብዳቤ ምን ይዟል? በዝርዝር እንመለከተዋለን። ይህ በእንዲህ እንዳለ ደግሞ ፕሬዚዳንት ፑቲን የሚተማመኑባቸውና እንዳይናቸው የሚመለከቷቸው የጦር ጄቶች አዲስ አበባ መርገጣቸውም ተነግሯል። እነዚህን ጉዳይ በተመለከተ እንደተለመደው ከጋዜጠኛ ዘሩባቤል ጋር ሰፋ ያለ ቆይታ እናደርጋለን። ዘርሽ እንደምን ዋልክ? እስኪ ጉዳዮችን ከመግለጽ እንጀምር።
እንግዲህ በጣም ጥሩ፣ በጣም ወሳኝ መረጃዎች ነው የያዝነው። የተመልካቾቻችንም እንግዲህ ይህንን ቪዲዮ like በማድረግ ለቻናሉም አዲስ ከሆኑ subscribe እንዲያደርጉ በአክብሮት ነው የምንጠይቀው። ዝግጅቱን ደግሞ ከወደዱት ለወዳጆቻቸው፣ ለዘመዶቻቸው share በማድረግ እንዲወያዩበት እንግዲህ ግብዣ እናደርጋለን። እጅግ ወሳኝ መረጃ ነው። ለመንግስት፣ ለኢትዮጵያ መንግስት ቅርበት ያለው Horn Review የተሰኘው ድረገጽ ከዚህ ቀደም ኢትዮጵያ የኤርትራ ሉዓላዊነት ልታነሳ ትችላለች የሚል ጽሁፍ የወጣበት ድረገጽ ነው። ይህ ድረገጽ በዛሬው ዕለት ማለዳ ላይ እጅግ አነጋጋሪ ደግሞም እጅግ ወሳኝ መረጃን ይዞ ወጥቷል። ይህ መረጃ እንግዲህ ኢትዮጵያና የኤርትራ ጉዳይ ወደ ጦርነት እጅጉን እየቀረቡ ስለመሆኑ አመላካች ተደርጎ ሊወሰድ የሚችል ነው። እንግዲህ Horn Review ምንጮቼ ነግረውኛል ብሎ ባወጣው ዘገባ በዛሬው ዕለት ኢትዮጵያ ለ United Nation ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ኤርትራን በተመለከተ ደብዳቤ አስገብታለች። እንግዲህ ይህ ደብዳቤ የሚያተኩረው እንግዲህ ኤርትራ ላይ እርምጃ ልወስድ እችላለሁ የሚል ማስጠንቀቂያ ነው። ይህ ማስጠንቀቂያ ዝም ብሎ የወጣ ማስጠንቀቂያ አይደለም። እንግዲህ ከዚህ ቀደም ከዛሬ 4 ወራት ገደማ በፊት ይመስለኛል ሰኔ ወር መጀመሪያ ወይም ሰኔ ወር አካባቢ ላይ ኢትዮጵያ ለተባበሩት መንግስታት ድርጅት ኤርትራን በተመለከተ ተመሳሳይ መግለጫ አውጥታ ነበር። በዚያ መግለጫዋ ላይ ኢትዮጵያ ሁለት ነገሮችን ነበር የጠቀሰችው። ኤርትራ በክረምቱ ወራት ወረራ ለመፈጸም ዝግጅቷን ጨርሳለች የሚልና በኢትዮጵያ ያሉ ታጣቂ ኃይሎችን እንደዚሁም ደግሞ TPLF ን እየደገፈች የኢትዮጵያ መንግስት ልክ ደርግን ሻዕቢያና ህወሓት ተባብረው እንደጣሉት ሁሉ አሁንም እንዲህ አይነት እንቅስቃሴ ለማድረግ እየተውተረተሩ ነው። የ United Nation ይህንን ይወቅልኝ የሚል መግለጫ ነበር የኢትዮጵያ መንግስት ከ4 ወር በፊት ለ UN ያስገባው። በዛሬው ዕለት ደግሞ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ደብዳቤ አስገብቷል። ይህ ደብዳቤ የሚለው ኤርትራ የህወሓት ታጣቂዎችን እንደዚሁም ደግሞ በተለያዩ ክልሎች የሚንቀሳቀሱ እንደ ኦነግ ሸኔና እንደ ፋኖ ያሉ ታጣቂዎችን በማስታጠቅ በመደገፍ የኢትዮጵያን ሉዓላዊነት እየተዳፈረች ነው። ስለዚህ ኢትዮጵያ ይህን የሉዓላዊ መብቷን ለመጠበቅ ሉዓላዊነቷን ለማስጠበቅ ስትል ኤርትራ ላይ እርምጃ የመውሰድ ህጋዊና ሞራላዊ መብቷን ልትጠቀም ትችላለች። የ United Nation ይህንን ነገር ሊያውቅልኝ ይገባል የሚል ነገር ነው ያነሳችው። ይህ ነገር እናፍታታው ትንሽ፣ ምክንያቱም ዲፕሎማሲያዊ ቋንቋ ነው ኢትዮጵያ የተጠቀመችው። ዲፕሎማሲያዊ ቋንቋ ነው ስንል ያው በዲፕሎማሲ እንደዚህ ሚዲያዎች ላይ የሚወጡ ነገሮች በዲፕሎማሲያዊ ቋንቋ ለስለስ ተደርገው ነው የሚነገሩት። ከዚያ ጀርባ ግን የያዙትን ነገር መፍተል፣ መፈተሽ፣ መበርበር፣ መመንጠር ያስፈልጋል እና ኢትዮጵያ የኤርትራ ሉዓላዊነቴን እየተጋፋች ነው ካለች እንግዲህ ኤርትራ ላይ እርምጃ ለመውሰድ cause አለኝ። አሁን ከዚህ በኋላ ምናልባት ነገ ጠዋት ተነስቼ ኤርትራ ላይ እርምጃ ብወስድ ይሄ ኤርትራ ሉዓላዊነቴን ተጋፍታ ነው እንዲህ አይነት እርምጃ ውስጥ የገባሁት የሚል የትርክት መደላደል እየፈጠረች ነው። ይህ የትርክት መደላደል ግን ሐሰትን ያዘለ አይደለም፣ እውነታን ያዘለ ትርክት ነው ልንለው እንችላለን። ምክንያቱም አሁን ባለው ሁኔታ በትላንትናው ዝግጅታችን ላይም ለመጥቀስ እኮ ሞክረናል። ህወሓት እኮ በግልጽ ነው ለሻዕቢያ የጦር አጋርነት ጥሪ ያስተላለፈው። ኤርትራና ትግራይ የጦርነት አደጋ የጦርነት ህልውና አደጋ አንዣቦባቸዋል። ስለዚህ አብረን እንዘጋጅ የሚል ጥሪ ነው ያቀረበው። ከዚህ ቀደም አንድ የህወሓት ጀነራል እንደዚሁም ከፍተኛ የህወሓት አመራሮች አስመራ ደርሰው ተመልሰዋል የሚሉ መረጃዎችን በስፋት ሲሰራጩ ነበር። የህወሓት የፕሮፓጋንዳ ዋና ልሳናቶች የሆኑ ግለሰቦች ፕሮፓጋንዲስቶች አስመራ ድረስ ሄደው ለኢሳያስ አፈወርቂ ጋር ምክክር ሲያደርጉ መልእክቶችን ሲያደርሱ እንደነበር እናውቃለን። ግልጽ ያልሆኑ እና እንደዚሁም ደግሞ ግልጽ የሆኑ በሁለቱ ሀገራት መካከል ግንኙነት እንዳለ ይነገራል። ከዚህ በተጨማሪ በትናንትናው ዕለት ከሰሞኑ ህወሓት የሆነ ጉባኤ አድርጎ ነበረ።
ከዛ ጉባኤው መልስ ነው እንዲህ አይነት መግለጫ ያወጣው። እዛ ጉባኤው ላይ ታደሰ ወረደ የጊዜያዊ መንግስቱ ፕሬዚዳንት በጠቅላይ ሚኒስትር አብይ አህመድ ይሁንታ የተሾሙት ጀነራል ታደሰ ወረደ ከሚሳኤል ታጥቀናል አሉ። ይህን ሚሳኤል አሁን ከግብጽ ወደ አስመራ ደርሷል፣ በቅርቡ እጃችን ይገባል የሚል ነገር ተናግረዋል። ይህን ስታይ በ TPLF እና በሻዕቢያ መካከል የተፈጠረው ጽምዶ ፖለቲካዊ ብቻ አይደለም፣ ወታደራዊም ነው። ይህ ወታደራዊ ትብብር ደግሞ አላማው ልክ ባለፈው ሌንጮ ባቲ በዚሁ በሆርን ሪቪው ድረገጽ ላይ እንዳሰራጩት መረጃ ማለት ነው፣ ልክ እንደ ደርግን ተባብረው እንደጣሉት ሁሉ አሁን ያለውን መንግስት ተባብረው ለመጣል ነው። ይህ ደግሞ የአንድ ሀገር ሉዓላዊነትን ከመግፈፍ ነው። የሌላ ሀገር መንግስት የአንድን ሀገር መንግስት ለመገልበጥ እያሴረ ነው። ስለዚህ የኢትዮጵያ ሉዓላዊነት ተደፍሯል። የኢትዮጵያ ሉዓላዊነት ተደፍሯል የሚባል ከሆነ ደግሞ አሁን መንግስት እያነሳ ያለው ነገር ያን ነው። የኢትዮጵያ ሉዓላዊነት ተደፈረ ካልን ደግሞ ቀጥሎ ሊመጣ የሚችለው ነገር ግጭት፣ ጦርነት ነው። ምክንያቱም በተደጋጋሚ አሁን ኢትዮጵያ እንደዚህ አይነት ደብዳቤዎችን ለተባበሩት መንግስታት ድርጅት ስታስገባ እኮ እያለች ያለችው ሉዓላዊነቴ በሌላ ሀገር በጎረቤት ሀገር እየተደፈረ ነው የሚል ነገር ነው እያነሳች ያለችው። So ኢትዮጵያ አንድ ሀገር ደግሞ በተባበሩት መንግስታት ኮንቬንሽን ህግ መሰረት ደግሞ ምንድነው የሚለው አንድ ሀገር የአንድን ሀገር ሉዓላዊነት መጣስ አይችልም የሚል ነገር ነው የሚያነሳው። አንድም ሀገር ሉዓላዊነቱ ከተጣሰ ሉዓላዊነቱን የማስከበር ህጋዊም ሞራላዊም ምክንያት ድርጊቶችን መፈጸም ይችላል ይላል። So አሁን ኢትዮጵያ ሉዓላዊነቴን ላይ እርምጃዎች እየተቃጡብኝ ነው ካለች እንዲህ አይነት እርምጃ ብትወስድ ምክንያታዊ ናት እንደማለት ነው። ለኢትዮጵያ መንግስት ያስገባው ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያስገባው ደብዳቤ ይህንን የሚመስል ነው።
ስለዚህ ምናልባት የዚህ ደብዳቤን መግባት ተከትሎ ሊመጡ የሚችሉ ቀደም ሲል እንዳልከው እርምጃዎች ሊኖሩ እንደሚችሉ አመላካች ተደርጎም ሊወሰድ ይችላል አይደለ?
ያው አዎ አመላካች ተደርጎ ይወሰዳል። ከዚህ በተጨማሪም አሁን ባለፉት ሳምንታት አሁን የአሜሪካ የአፍሪካ ቀንድ አማካሪ እዚህ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ ጋር እንደዚሁም ከፕሬዚዳንት አምባሳደር ታዬ አጽቀሥላሴ ጋር ተነጋግሯል። በኒውዮርክ ደግሞ ከኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳላ ጋር ተወያይቷል። እና ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ላይ ምንድነው ያሉት? በዲፕሎማሲያዊና ጨዋ ቋንቋ ኢትዮጵያ ከጎረቤቶቿ ጋር በሰላም ትኑር የሚለውና ይህ የዓለም አቀፉ ማህበረሰብ በተለይም ሀያላን አገራት አሁን የኢትዮጵያና የኤርትራን ውጥረት እና ትኩሳት እያዩበት ያለው መነጽር ምን አይነት ነው? ኢትዮጵያ ነች ጸብ አጫሪ እየሆነች ያለችው እንጂ ኤርትራ ምንም እያደረገች አይደለም ወደሚል የሚያጋድልና የሚያዘነብል ነው። ይሁንና ግን ይሄ ሐሰት መሆኑንም የኢትዮጵያ መንግስት በአንድ በኩል እየተናገረ ነው። እኔ አይደለሁም ጸብ እየጫርክ ያለሁት፣ እኔ አይደለሁም ግጭትና ጸብን እያነፈነፍኩ ያለሁት እኔ ነኝ፣ እኔ አይደለሁም ግጭትና ጸብን እየጫረ ያለው የኤርትራ መንግስት ነው። ለምን ለሚለው ደግሞ መልሶችን እዛ ጋር አስቀምጧል። ከዚህ በተጨማሪ እዛው ደብዳቤ ላይ የተጠቀሰው ነገር ምንድነው? ይሄ የባህር በሩን ጉዳይ ነው። ያለ ባህር በር ኢትዮጵያ በፍጹም ልትኖር አትችልም። 130 ሚሊዮን ህዝብ ታቅፋ በፍጹም ልትኖር አትችልም። ጥያቄያችን ፖለቲካዊም ዲፕሎማሲያዊም ህጋዊም ማዕቀፍ ያለው ነው። ህጋዊ ምክንያታዊነት ያለው ነው። ስለዚህ ይህንንም ታሳቢ ያድርግ፣ ሌላ አገር ላይ ምንም የሚፈጥረው ፍርሃት የለም የሚል ነገር በግልጽ በደብዳቤው ላይ ተጽፎ እናገኛለን። እና አሁን የኤርትራ መንግስት አሁን በቀጣይ ወይ ዛሬ ማታ ወይም ነገ በአፈቀላጤው አቶ የማነ ገብረ መስቀል በኩል በትዊተር ገጽ ላይ መልስ ሊሰጥ ይችላል። ያው የተለመደውን ኢትዮጵያ የሐሰት ክስ እየነዛችብኝ ነው፣ እኔ ከሻዕቢያ በኢትዮጵያ ውስጥ ጉዳይ አልገባም ምናምን ምናምን የሚሉ ነገሮችን ሊያደርግ ይችላል። ግን እንደው ለተመልካቾቻችን እንደው ግልጽ ለማድረግ ያህል ሻዕቢያ ከጽንሰቱ አንስቶ ከፍጥረቱ አንስቶ በኢትዮጵያ የውስጥ ጉዳዮች ላይ ሲፈተፍት የኖረ ድርጅት ነው። በተለይም ባለፉት 30 ዓመታት ኢትዮጵያ ከኤርትራ ከተገነጠለች ጀምሮ ሻዕቢያ ኢትዮጵያን ለማተራመስ እጁን ሲያስገባ የነበረ፣ ኢኮኖሚያዊ አሻጥሮችን ሲሰራ የነበረ፣ የኢትዮጵያን መንግስታት ለመጣል ለመፈንቀል የሐሰት ትርክቶችን በመፍጠር የተካነ፣ እንደዚሁም የተለያዩ ፖለቲካዊ ኃይሎችንና ቡድኖችን በማደራጀት የታወቀ ቡድን ነው እና ሻዕቢያ አሁን ይህንን አላደረኩም ቢል ከታሪኩ ጋር የሚጋጭ ነገር ነው። ያው ሊያስተባብል መቻሉ የሚጠበቅ ቢሆንም ነገር ግን ይሄ መሆኑ ግን የኤርትራ መንግስት በኢትዮጵያ የውስጥ ፖለቲካ ውስጥ እጁን ማስገባቱ ግን የሚታወቅ ነው። ባለፈው በሰሜኑ ጦርነትም እኮ ተጋብዤ ነው በሚል ሰበብ የኢትዮጵያ ፖለቲካ ውስጥ ገብቶ ሲያንቦጫረቅ እንደነበር የምናስታውሰው ነው። የአማራ ታጣቂዎችን አስመራ ድረስ በማሰልጠንም ይታወቃል። በትግራይ የፈጸመውን ነገር እናውቃለን። አጠቃላይ በኢትዮጵያ ውስጥ ባለፉት 4 ዓመታት እንኳን የፈጠረውን ኢኮኖሚያዊ አሻጥሮች የምናውቀው ጉዳይ ነውና የኤርትራ መንግስት በእንዲህ መልኩ ነው የኢትዮጵያ ሉዓላዊነት እየገፈፈ የሚገኘውና የኢትዮጵያ መንግስት በእርግጥም እርምጃ እወስዳለሁ እወቁልኝ፣ እርምጃ የምወስደው ግን ሉዓላዊነቴ የአንድ ሀገር ክብር ስለተነካ ነው፣ የምመራት ሀገር ክብር ስለተነካ ነው የሚል ምክንያት ነው እያቀረበ ያለው። ይሄ ደግሞ ተጨባጭ ምክንያት ነው ልንል እንችላለን። አብርሽ፣ ሌላው አንተ በመግቢያ ላይ ያነሳው ነገር አለ። ይሄ ከራሽያ የተገዛው መሳሪያ ጉዳይ እሱም በስፋት ዘርዘር አድርገን ብናየው እጅግ በጣም ደስ ይለኛል። ራሱን በቻለ አንድ ዝግጅት ራሱ ብናየው ደስ ይለኛል። ምክንያቱም ይሄ ወታደራዊ ጉዳይ ብቻ አይደለም፣ ፖለቲካዊም ዲፕሎማሲያዊም ታሪካዊም ነው። ኢትዮጵያና ራሽያ እንግዲህ ከ100 ዓመታት በላይ የዘለቀ ፖለቲካዊ ወዳጅነት፣ ወታደራዊ ጉርብትና የነበራቸው ናቸው። የአሰብ የሚገኘውን በኃይለ ሥላሴ ጊዜ በአሰብ የተተከለውን የነዳጅ ማጣሪያ ከዛ ሻዕቢያ አሰብን ሲቆጣጠር ነቅሎ የጣለውን የነዳጅ ማጣሪያ የገነባችው የሶቪየት ህብረት የአሁኗ ራሽያ እንደሆነች ይታወቃል። ከዚህ በተጨማሪ በአድዋው ጦርነት ጊዜ ራሽያ ለኢትዮጵያ ያደረገቻቸው ድጋፎች የሚጠቀሱ ናቸው። የዚያድ ባሬ ተስፋፊ ጦር የደርግን መንግስት የኢትዮጵያን መንግስት በወረረበት እስከ ሞጆ ድረስ የኢትዮጵያ ግዛቴን አሰፋለሁ እቆጣጠራለሁ ብሎ በተነሳበት ጊዜ እንግዲህ ቀድማ የተገኘችው ራሽያና ኩባ እንደነበሩ እናስታውሳለን። ባለፉት ዓመታት በተለይ በኢህአዴግ ዘመንም ስታደርግ የነበረው ወታደራዊ፣ ፖለቲካዊ፣ ኢኮኖሚያዊ ግንኙነት እንግዲህ የሚጠቀሱ ናቸው። አሁን ደግሞ በጠቅላይ ሚኒስትር አብይ አህመድ የስልጣን ዘመናት ደግሞ በርካታ ጉዳዮችን እያደረገች ትገኛለች። የባህር ኃይሉ ዳግም እንዲደራጅ ጠቅላይ ሚኒስትር አብይ አህመድ በ2011 ዓ.ም ሲወስኑ የኢትዮጵያ ባህር ኃይል ሙያተኞችን ራሽያ ድረስ ወስዳ በማስተማር እንደዚሁም እዚህ ድረስ ሙያተኞችን አሰልጣኞችን በመላክ ባለፈው ከ6 እና 7 ወራት በፊት ደብረ ዘይት ተገኝታ የባህር ኃይል እንትኖችን ሙያተኞችን የራሽያ ሰዎች ሲያሰለጥኑ ነበረ። የጃን ሜዳ የሚገኘውን እጅግ የተንጣለለ እጅግ ውብ የሆነውን የአዲሱን የኢትዮጵያ ባህር ኃይል መስሪያ ቤትም እንዴት በራሽያ ሙሉ ወጪ ግንባታው በራሽያ ሙሉ ወጪ የተሰራ ነው።
ግንባታው አዎ
ከዚህ በተጨማሪ በርካታ ተዋጊ ጄቶችን የጦር መሳሪያዎችን ለኢትዮጵያ ሰጥታለች። ይህ የተሰማው እንግዲህ ጠቅላይ ሚኒስትር አብይ አህመድ ባለፈው ሞስኮ ነበሩ። ባለፈው ሳምንት እንደምታውቀው አንተ የኒውክሌር ፕሮግራም ለመገንባትም ከሞስኮ መንግስት ጋር ስምምነት ፈጽመው ነው የመጡት። ከዚያ ስምምነት በኋላ ነው እንግዲህ ጠቅላይ ሚኒስትር አብይና ፑቲን ተገናኝተው ከተወያዩ በኋላ ነው ሱ 35 ተዋጊ ጄቶች ቁጥራቸው ወደ 6 የሚጠጉ ሱ 35 የጦር ጄቶች ኢትዮጵያ እንደሚገቡ የተነገረው። አብርሽ፣ ይህን ጉዳይ በስፋት የኢትዮጵያንና የራሽያን ታሪካዊ ግንኙነት ከጥንስሱ አንስተን ያላቸውን ወታደራዊ ትብብር፣ አሰብ ላይ ራሽያ መንግስት ምን አይነት አላማ ነው ያለው የሚለውን ነገር በስፋት ዘርዘር አድርገን እንመለከተዋለን በነገው ዝግጅታችን።
ልክ ነው። አዎ ራሱን በቻለ የምንመለከተው ነው የሚሆነው። እንግዲህ ቀደም ሲል የኤርትራን ጉዳይም በደንብ በስፋት ለማንሳት ሞክረሃል። በተለይ የኤርትራ መንግስት በውስጥም ካለበት ውጥረት እንዲሁም ደግሞ ከአሰብ ጋር በተገናኘ ከኢትዮጵያ ጋር በገባው ውዝግብ ምክንያት የሉዓላዊነት ጥያቄም ተጋርጦበታል የሚል አንዳንድ ነጥቦችን የሚያነሱ ተንታኞችም አሉ። እንግዲህ ቀደም ሲል አንተም ያነሳቸው ነጥቦች አሉ። እንግዲህ እነሱን ገጣጥመን ስንመለከታቸው የሚሰጡን ምስል ትልቅ ነውና ለሰጠህን ማብራሪያ ከልብ አመሰግናለሁ። ነገ በተመሳሳይ ሰዓታችን ላይ እንገናኛለን። መልካም ጊዜ።
መልካም ጊዜ ላንተም አብርሽ።